በዞኑ ዘላቂ ሰላምን ለማምጣት ማህበረሰቡን ያሳተፈ የሰላም ማስከበር ተግባር እየተከናወነ መሆኑን የምዕራብ ጎጃም ዞን ገለጸ። ዘላቂ ሰላምን ለማምጣት ከሚሰራው ስራ ጎን ለጎን በዞኑ መደበኛ የመንግስት አገልግሎቶችን በህዝብ ተደራሽ ለማድረግ እየተሰራ መሆኑም ታውቋል። ተጨማሪውን ከዘመኑ ይርጋ እንከታተል።
ሁለንተናዊ ቀውስ እያስከተለ የሚገኘውን የአማራ ክልል የሰላም እጦት ወደ ቀደመ ሰላሙ ለመመለስ የተለያዩ ተግባራት እየተከናወኑ ይገኛል። በግጭቱ ምክንያት ከፍተኛ ማህበራዊ ምስቅልቅል ከተከሰተባቸው የክልሉ አካባቢዎች የምዕራብ ጎጃም ዞን አንዱ ነው። በዚህ አስከፊ በሆነው የእርስ በርስ ግጭት መጠነ ሰፊ ሰብአዊና ቁሳዊ ጉዳት መድረሱን የምዕራብ ጎጃም ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሙሉጌታ አለም ለአማራ ሚዲያ ኮርፖሬሽን ተናግረዋል። የዞኑን ሰላም ወደ ነበረበት ለመመለስ በተከናወነው ሕግ የማስከበር ተግባርም አሁን ላይ አንጻራዊ ሰላም እየታየ መሆኑንም ገልጸዋል።
ከፍተኛ የሆነ የሰው ሕይወትም የንብረት ውድመትም ይሁን አጠቃላይ የኢኮኖሚ ክስረት እያስከተለ ያለ እንደሆነ ለሁላችንም ግልጽ ነው። የመንግስትም የግል ድርጅቶችም ተገቢውን ግልጋሎት እና የሚፈለግባቸውን ተልዕኮ ሊወጡ በሚችሉበት ቁመና ላይ ያልሆኑ የነበረውም በመሰረታዊነት አስፈላጊ የሚባለውን አገልግሎት እንዲጀምር ሊያደርግ የሚችል ስራ ከፍተኛ ስራ ሲሰራ ቆይቷል። ዛሬ ላይ ግን የመንግስታዊ አገልግሎት ገቢ የመሰብሰብ፣ ትምህርትን የማስጀመር እና መሰል ተግባራት እንዲፈጸሙ በከፍተኛ ስራ እየተሰራ ያለበት ሁኔታ ነው ያለ። ይሄ ማለት የበለጠ እየተጠናከረ እንዲሄድ ከተደረገ ድረስ ትላንትና ቁሞ የነበረው ህዝባዊ አገልግሎት በሙሉ ዛሬ በደንብ ትኩረት ሰጥቶ ስራ እየተሰራ ያለበት ሁኔታ እንዳለ የምንመለከትበት ሁኔታ ነው ያለ። ይሄ ብቻ ሳይሆን ሰው እንደ ልብ ወጥቶ መግባት የሚችልበት ሁኔታ ተፈጥሯል።
ህብረተሰቡ የግጭቱን አስከፊነት በውል በመረዳት አሁን ላይ ዘላቂ ሰላም እንዲመጣናም አለመግባባቶች በውይይትና ድርድር ብቻ እንዲፈቱ ያለውን መሻት በሚደረጉ ህዝባዊ ውይይቶች እየገለጸ መሆኑን ነው ኃላፊው የተናገሩትም።
ህብረተሰቡ የትግል ሂደቱን በትክክለኛ መንገድ እየተገነዘበና በሚፈጠሩ መድረኮችና የታጣቂ ቡድኑ የሚፈጥራቸው ኩነቶች በራሱ አሰቃቂና ጨካኝ አረመኔያዊ የሆነ ድርጊት እየፈጸመ በመሄዱ ዛሬ ላይ መድረክ ስንፈጥር ያለ ምህረት ትክክል አይደለም፣ ይሄ ግጭት አያስፈልግም፣ ሰላም ለእኛ ለሁላችን ጠቃሚ ነው። ስለዚህ የታጠቀው ቡድን ከመንግስት ጋር እርቀ ሰላም ፈጥሮ መግባት አለበት፣ ትክክል አይደለም፣ እየጎዳን ነው የሚል ማህበረሰብ ተፈጥሯል። ከዚህም ባሻገር በእያንዳንዱ የልማት ስራዎች ላይ መሳተፍ አለብን፣ ኢኮኖሚካሊ እየተጎዳን ነው፣ ለዚህ ደግሞ መንግስት ህግ ሊያስከብርልን ይገባል፣ መንግስት ሊጠነክር ይገባል የሚል እሳቤ የፈጠረ ማህበረሰብ ተፈጥሯል።
በዞኑ ዘላቂ ሰላም እንዲሰፍን ከጥምር የጸጥታ ኃይሉ ባሻገር ህብረተሰቡ በራሱ አቅም የአካባቢውን ጸጥታ ተደራጅቶ እንዲጠብቅ እየተሰራ ነው ያሉት አቶ ሙሉጌታም ተግባሩ ተጠናክሮ ይቀጥላል ብለዋል።
አካባቢውን በራስ አቅም የመጠበቅ ዋና መስመሮችን በራስ አቅም የመጠበቅ ስራ ተጀምሯል። ለዚህም ደግሞ ወደ 4 ወደ 3 ከተሞችን ለይተን በዚህ ስምሪት ተሰጥቶ ስራ እየተሰራ ያለበት ሁኔታ ነው ያለ። የግል ታጣቂውን በማደራጀት ሮንድ እየጠበቀ ነው። ይሄ ማለት አካባቢ ላይ ያለውን የጸጥታ ችግር የአካባቢው የታጠቀ ኃይልና ካልታጠቀው የጀሌ ማህበረሰብ ጋር እየተደራጀ አካባቢ ሊጠብቅ የሚችልበት ሁኔታ ይፈጠር በሚል እሳቤ ስራ የጀመርንበት ሁኔታ ነው ያለ። ይሄ የበለጠ እየጠነከረ መቀጠል አለበት። ስለዚህ ይህን ሁኔታ አሁን እኛ ትልቅ መሻገሪያ ድልድይ አድርገን እየሰራንበት ነው ያለው።
በምዕራብ ጎጃም ዞን ሰላምን ከማስጠበቅ ጎን ለጎን መንግስታዊ አገልግሎቶችን ለህዝብ ተደራሽ ለማድረግ በትኩረት እየተሰራ ነውም ተብሏል።